ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የፋኖ ትግል ከቀን ቀን እየጨመረ ድል እያደረገ ነው። የአገዛዙ ኃይል ፍርክስክሱ እየወጣ እንዳቀደው አልሆንለት እያለ ተስፋ እየቆረጠ ነው። የፋኖ ኃይል ደግሞ በጎንደር፣ በጎጃም፣ በሸዋ፣ በወሎ አቅሙ አይደፈሬ እየሆነ በትጥቅም ከአገዛዙ ያልተናነሰ አቅም እየገነባ ነው። በትናንትናው ዕለትም በቀን 26 አራተኛ ወር 2017 ዓ.ም እንኳ በዕለተ ቅዳሜ ከቀኑ 11 ሰዓት ተኩል ላይ የይልማና ዴንሳ ወረዳ አካል በሆነችው ጎሽዬ ከተማ ላይ የአይበገሬው የሻለቃ አንሙት ያዛቸው ብርጌድ ወርቃማ ልጆች ባደረጉት የደፈጣ ጥቃት የአገዛዙን የሽንት ጨርቅ የሆነውን ሚሊሻና ፖሊስ አምስቱ ላይ መለስ ሲሸኙ ሰባቱን በማቁሰል አኩሪ ጀብድ መፈጸሙን ታውቋል። የፋኖን ክንድ መቋቋም ያቃተው አራዊት የመከላከያ ሰራዊት የሀገር ጋሻ እንዲሁም የቅኔ ሊቅና የጎሽዬ ሱታፌ ኪዳነ ምሕረት ቤተክርስቲያን አገልጋይ የሆኑትን አባት ቀሲስ ትዕግስቱ ገበይ የተባሉትን አባት ከቤት በማውጣት በመግደል ለቅድስት ቤተክርስቲያንና ለአማራ ሕዝብ ያላቸውን ጥላቻ በገሃድ አስመስክረዋል። ይህን ካደረጉ በኋላም የፋኖ ምት ሲበረታባቸው የይልማና ዴንሳ ወረዳ መቀመጫ ወደ ሆነችው አዴት ከተማ እግሬ አውጭኝ ብሎ ፈርጥጦ ገብቷል። አሁንም እርምጃችን ይቀጥላል ሲል አማረ ጌታቸው የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ አንሙት ያዛቸው ብርጌድ ህዝብ ግንኙነት ገልጿል። በተያያዘም የአማራ ፋኖ ትግሉ ከክልሉ አልፎ አማራን ለመታደግ አቅም ገንብቶ ወደ ስራ ገብቷል። በዚህም ለዘመናት አማራ የሚጨፈጨፍበት ወለጋ በነፍጡ ማንነቱን እንዲያስከብር ሆኗል። በምስራቅ ወለጋ ጊዳያና ወረዳ የአብይ አህመድ ቅጥረኛ ወታደር በቢዛሞ ፋኖ እዝ ተቀጥቅጧል። ምሽቱን የተጀመረው ውጊያ በፋኖ ድል የበላይነትም ቀጥሏል። በተመሳሳይ ከአንገርጉትን ወደ አሊ በባጆ በመንቀሳቀስ ላይ የነበረ የጠላት ኃይል በደረሰበት ድንገተኛ ጥቃት ከ20 በላይ መከላከያና አምስት የሚሊሻ አባላት እስከ ወዲያኛው ተሸኝተዋል ሲል አርበኛ ጥላሁን አበጀ ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አራተኛ ቀኑን የያዘው ውጊያ እንደቀጠለ ነው። የታህሳስ 26 ቀን 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙት አባ ኮስተር ብርጌድና አንደኛ ጠቅል ሻለቃና ዘንበራ ብርጌድ ታህሳስ 24 2017 ዓ.ም በእነማይ ወረዳ የትመን የመጀመሪያ ደረጃ ትምህርት ቤት ካምፕ ላይ ከሌሊቱ 8 ሰዓት እስከ 12 ሰዓት አገዛዙን ቅጥረኛ ኃይል ሲቆሉ ታድረዋል። የአባ ኮስተር ብርጌድ አካል የሆነው አንደኛ ጠቅል ሻለቃ ዛምብራ ብርጌድ ሌሊቱን ሲወቅረው ያደረው ያገዛዙ አድማ ብተና ኃይል በየትመን አንደኛ ቀበሌ ትምህርት ቤት ላይ እንቅልፉ ሳይጨርስ ወደ ጥቁር አስፓልት ሲንዘፋዘፍ በየትመን 01 ቀበሌ አድፍጠው በነበሩ የጠቅል ሻለቃ የፋኖ አባላት አምስት ያገዛዙ ቅጥረኛ አድማ ብተና በጥቁር አስፓልት ላይ ተዘርረዋል። ከአምስት በላይ አድማ ብተና ቁስለኛ የሆነው በኦራል ለሕክምና ወደ ቢቸና ከተማ መሄዳቸውም ተረጋግጧል። ታህሳስ 24 ቀን 2017 ዓ.ም ዛምብራ ብርጌድ በደጀን ወረዳ ሰብሸንጎ ቀበሌ ሰርጎ በመግባት በጠላት ካምፕ ላይ መብረቃዊ ጥቃት ፈጽሟልም ተብሏል። ከታህሳስ 23 እስከ 26 2017 ዓ.ም 4 ቀን የፈጀው የደባይ ጠላት ገን ወረዳ ከባድ ውጊያ የአገዛዙን ዘራፊ ኃይል የጮቄን ተራራማ ቦታ ለመያዝ በመድፍ በቢኤም 107 እና በዙ 23 የታገዘ ውጊያ ቢያደርግም ህልሙን ሳያሳካ ወደ ቁይ ከተማ ፈርጥጧል። በደባይ ጠላት ግን ወረዳ ናብራ ቀበሌ ልዩ ቦታ ድል ሜዳ እና ደብረ ኢየሱስ ቀበሌ እነሞጭራ አካባቢው በተደረገ አውደ ውጊያ ከ100 በላይ ያገዛዙ ቅጥረኛ ሚሊሻ፣ አድማ ብተና፣ ፖሊስ እንዲሁም የጁላ ሰራዊት እስከ ወዲያኛው ላይመለሱ ወደ ሲኦል ተሸኝተዋል። ስምንተኛ በላይ ዘለቀ ክፍለ ጦር በደባይ ጥላት ግን ወረዳ ባካሄደው ውጊያ 20 ክላሽ፣ አንድ አስቃጥላይ ድሽቃ ጥይት፣ 1600 ክላሽ ጥይት፣ 12 F1 ቦምብ፣ አንድ የብሬን ሸንሸል እና ከጥይቱ ጋር ገቢ ተደርጓል። በዚህ ውጊያ ስምንተኛ በላይ ዘለቀ ክፍለ ጦር አካል የሆኑት አባ ኮስተር ብርጌድ እና ደባይ ጮቄ ብርጌድ እንዲሁም የሰባተኛ ሐዲስ ዓለማየሁ ክፍለ ጦር በጋራ ተሳትፈዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በደባይ ጥላት ጉን ወረዳ በወሰደው ኦፕሬሽን በቁይ ከተማ ያገዛዙ ቅጥረኛ ሚኒሻ አባል የነበረ ባንዳ አጃኖ አይን አለምና በርካታ ሚኒሻ፣ ፖሊስ፣ አድማ ብተና እና አራዊት አራጅ የጁላ ሰራዊት ከባድና ቀላል ቁስለኛ ሆነው ከቁይ ከተማ ወደ ደጀን ከተማ ለሕክምና መሄዳቸውም ተረጋግጧል። የአማራን ሕዝብ ከመረገጽ አጠፋለሁ ብሎ ወደ ጎጃም አማራ ምድር የገባው ዘራፊና ጨፍጫፊው አገዛዙ ቅጥረኛ ኃይል በጀግናው የስምንተኛ በላይ ዘለቀ ክፍለ ጦርና ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር የሚገኙት አባይ ብርጌድ፣ መብረቁ ብርጌድ፣ ታርላጓሉ ብርጌድና ጥቁር አንበሳ ብርጌድ ኮማንዶ ጋር በጋራ በመሆን 4 ቀን የፈጀ ውጊያ ፋኖን ከምድረገጽ ሊያጠፋ የመጣውን የጠላት ኃይል ከ100 በላይ ኃይል ተደምስሶበት የጮቄን ተራራማ ቦታ ጅምላ አስክሬን ቀብር አድርጎ ጓዙን አዝረክርኮ ወደ ቀይ ከተማ መፈርጠጡም ነው የታወቀው። በተያያዘም ከሰሞኑ ወደ እውነቱ ለመምጣት እንገደዳለን ሲል አርበኛ የቆየ ሞላ ገልጿል። ያክልና ለአማራ አንድነት የሚያቅማማ ካለ ከጠላት አሳንሰን አናየውም። ራስን መኮፈስ የመውደቂያ ምንጭ ነው። ከጅል ከተጠጋ ትጀለጀላለህ፣ ከደህና ተጠጋ ትደነድናለህ አይደል የሚባለው። ዓለም በጉጉት እየጠበቀን ነው። በአማራ አንድነት ክብር የማናገኝ ከሆነ ውርደት ነው። ከዚህ በላይ እኛ አንታገስም፣ አልታገስንምም። እውነቱን ለመናገር እንገደዳለን። የአማራ ሕዝብ ብቻ ሳይሆን የአማራ መሬትም እየነደደ ነው። ከዚህ በኋላ በአንድነቱ ችግር የሚፈጥርብን ግለሰብ ይሁን ቡድን አጋልጠን ለመስጠት የምንገደድ ይሆናል። ሁሉም ራሱን ያዘጋጅ። ግለሰብ ራሱን የሚኮፍስ ከሆነ ከክብር ወደ ውርደት ቁልቁል ይወርዳል። የሰው ልጅ ትዕግስቱ ካለቀ ማንንም ላያዳምጥ ይችላል። የሚኒሻ ውርደት አርበኛ ዘመንን ትቶ አረጋን የደገፈ ዕለት ነው። ከውርደቱ በላይ አለቀ። የምንኮፈስ ሰዎች ካለን ከሚኒሻ ያላነሰ እንጓረዳለን። የአማራን አንድነት ምርጫ የሌለው ውሳኔ ነው ሲል ፋኖ የቆየ ሞላ የአማራ ፋኖ በጎጃም ቀጠናዊ ትስስር አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር የጣና ገላውዲዮስ ክፍለ ጦር ዛሬ ታህሳስ 26 2017 ዓ.ም ዋንዛዬ አካባቢ ያገዛዙ ወራሪ ሰራዊት ሲረፈርፉት ውለዋል። ከወረታ፣ ከሐሙሲትና ከባህር ዳር በሶስት አቅጣጫ የጣና ገላውዲዮስ ክፍለ ጦር አርበኞችን ለማፈን የተንቀሳቀሰን ወራሪ ኃይል በተለምዶ ወላሌ ወይም ጉማራ መገንጠያ ላይ ከረፋዱ 5 ሰዓት ጀምሮ እስከ ቀኑ 9 ሰዓት የዘለቀ ከፍተኛ ትንቅንቅ ሲደረግም ውሏል። በባህር ዳርና በወረታ መካከል ቀኑን ሙሉ በተደረገው በዚህ እልህ አስጨራሽ ውጊያ በርካታ የወራሪ ኃይሉ ሰራዊቱ ሙትና ቁስለኛ ሆነዋል። በዚህ ኦፕሬሽን ክፉኛ የተመታው አሸባሪው ሰራዊት የደረሰበትን ቁሳዊ፣ ሰብአዊና ስነልቦናዊ ሽንፈት ለማወራረድ ጉማራ ከተማ ላይ ንጹሐንን ረሽኖ ወደ መጣበት ፈርጥቶ ተመልሷል ሲል የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየቀነው አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።